ሰላም ጤና ይስጥልኝ። መጋቢ ዘካርያስ ንጉሴ እባላለሁ። በኢትዮጵያ ገነት ቤተክርስቲያን ብሔራዊ ጽሕፈት ቤት በሚሽን መምሪያ አስተባባሪነት አገለግላለሁ። በተለያየ ቦታ ሆናችሁ ይህንን የምትመለከቱ የኢትዮጵያ ገነት ቤተክርስቲያን ምዕመናንና ወዳጆች በያላችሁበት ስፍራ የእግዚአብሔር ሰላም ከእናንተ ጋር ይሁን። በዚህ ጊዜ ከእግዚአብሔር ቃል ከኢሳይያስ ምዕራፍ 43 ቁጥር 18 እና 19 በማንበብ የእግዚአብሔርን ቃል ጸልየን የምንካፈል ይሆናል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል ይላል። እግዚአብሔር በቃሉ እንዲያስተምረን አብረን በያላችሁበት ቦታ ሆናችሁ ከኔ ጋር በጋራ እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን። ደግሞ በዚህ ጊዜ ሕያው ቃልህን አንብበናልና ሕያው ቃልህን ያነበብነውን ምንረዳበትን ጸጋና መንፈስ እንድትሰጠን የሚያስተምረውን መንፈስህን እግዚአብሔር ሆይ በያሉበት የሚሰሙ ሁሉ ሲሰሙ ለውስጣቸው መንፈስ ቅዱስ አንተ እንድትናገራቸው እጸልያለሁ። ሁሉን ላንተ ክብር በጌታ በኢየሱስ ስም እናደርጋለን። አሜን። በጌታ በኢየሱስ ስም። ይህ ክፍል የቤተ ክርስቲያናችን የ2017 መሪ ጥቅስ ነው። ደግሜ ይህንን ክፍል ማንበብ እፈልጋለሁ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል ይላል። ክብር ለእግዚአብሔር ይሁን። ይሄ ክፍል በዋነኛነት እግዚአብሔር አዲስ ነገርን እንደሚያደርግ የሚናገር ሐሳብን የያዘ ነው። የኢሳይያስ መጽሐፍን ስንመለከት ኢሳይያስ መጽሐፍ ከምዕራፍ 1 እስከ 39 ያለው ምዕራፍ ስለሚመጣው ፍርድ ነብዩ ኢሳይያስ ይናገራል። በይሁዳ ላይ፣ በእስራኤል ላይ፣ በአሕዛብም በነገስታቶቻቸው ላይ ሳይቀር የሚመጣውን ፍርድ ከምዕራፍ 1 እስከ ምዕራፍ 39 ሲናገር እንመለከታለን። ከምዕራፍ 40 እስከ 66 ባሉት ምዕራፎች ግን ኢሳይያስ የሚያጽናኑ መልእክቶችን ይናገራል። ገና ኢሳይያስ ምዕራፍ 40 ሲጀምር የሚጀምረው አጽናኑ ሕዝቤን አጽናኑ ይላል አምላካችሁ በማለት ነው የሚጀምረው። ስለዚህ ከምዕራፍ 40 ጀምሮ እስከ ምዕራፍ 66 ያሉት ምዕራፎች በጣም አስደናቂ ምዕራፎች ናቸው። ስናነባቸው ልባችንን የሚያነሳሱ፣ የሚያበረታቱ፣ በጣም መጽናናትን የሚሰጡ፣ በእግዚአብሔር ኪዳን የተስፋ ቃሎች የተሞሉ ምዕራፎች ናቸው። በመጽሐፍ ቅዱስ ውስጥ ካሉ ተወዳጅ ከሆኑ ምዕራፎች መካከል በዋነኛነት ኢሳይያስ 40 እስከ 66 ያሉት ይነሳሉ። መዝሙረ ዳዊትን ስናነብ እንደምንበረታታ፣ እንደምንነሳሳ፣ መጽናናትን በተለያየ ሁኔታ ውስጥ ያለን ሰዎች እንደምናገኝ እንደዚሁ በጣም ተወዳጅ ከሆኑ የመጽሐፍ ቅዱስ ክፍሎች መካከል ኢሳይያስ 40 እስከ 66 ያሉት ምዕራፎች ናቸው። እነዚህ ምዕራፎች በእግዚአብሔር የተስፋ ቃሎች፣ በእግዚአብሔር ኪዳን የተሞሉ፣ ካለንባቸው ከተለያዩ ሁኔታዎች በላይ ብርቱ ሆነው የምናገኛቸው፣ ለኛ የእግዚአብሔርን ድምፅ፣ የእግዚአብሔርን ተስፋ፣ የእግዚአብሔርን መጽናናት የምንቀበልባቸው ናቸው። ይሄም የ2017 የቤተ ክርስቲያናችን የኢትዮጵያ ገነት ቤተ ክርስቲያን መሪ ጥቅስ የሆነው ይሄ ክፍል አዲስን ነገር አደርጋለሁ ይላል። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ይላል። በቀድሞ መደበኛ ትርጉምም የቀደመውን ነገር አታስቡ፣ ያለፈውን እርሱ፣ እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ብሎ ይናገራል። ክብር ለእግዚአብሔር ይሁን። ይህንን ሐሳብ ለመረዳት እግዚአብሔር አዲስ ነገር አደርጋለሁ፣ አዲስ ነገር አደርጋለሁ እያለ በዚህ ቦታ ላይ ብቻ ሳይሆን በዚህ የሚያጽናኑ ሐሳቦች ባለባቸው ከምዕራፍ 40 እስከ 66 ውስጥ ባሉ ምዕራፎች ውስጥ ተደጋጋሚ እንዲህ አይነት ሐሳቦችን እናገኛለን። ለምሳሌ ኢሳይያስ 42 ቁጥር 9ም ላይ እንዲህ አይነት ሐሳብ እናገኛለን። ላንብበው። እነሆ የቀድሞ ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ ብሎ እግዚአብሔር አዲስ ነገር ሊሆን እንዳለ እንደሚናገር፣ ሳይሆን ደግሞ እሱን እግዚአብሔር እንደሚያስታውቅ በዚህ ክፍል ይናገራል። ኢሳይያስ 46:9ን በተጨማሪነት ካነበብኩኝ ይበቃል። እንደዚህ ይላል እሱም፣ የቀድሞውን የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደኔ ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ፣ ምክሬ ትጸናለች፣ ፈቃዴን ሁሉ እፈጽማለሁ እላለሁ ይላል። እነዚህና ሌሎች የመጽሐፍ ቅዱስ ክፍሎችን በእነዚህ ከኢሳይያስ 40 በኋላ ባሉ ክፍሎች በተደጋጋሚ እግዚአብሔር በነቢዩ በኩል አዲስን ነገር እንደሚያደርግ፣ አዲስን ነገር እንደሚያደርግ ሲናገር እንመለከታለን። ይሄንን ሐሳብ ለመረዳት፣ ይሄንን ሐሳብ ለመገንዘብ እግዚአብሔር ይሄንን በነቢዩ በኩል ሲናገር ምንድነው እየተናገረ ያለው? የነበረውን ሁኔታ በተወሰነ መልኩ መገንዘብ አስፈላጊ ነው። እግዚአብሔር ለነብዩ እይታ ሰጥቶት፣ ለኢሳይያስ እይታን ሰጥቶት፣ እግዚአብሔር መረዳት ሰጥቶት ስለ ሩቅ ዘመን እየተናገረ ነው። አሻግሮ እግዚአብሔር እየተናገረ ነው። ነብዩ ገና ስለ ሩቅ ዘመን በእግዚአብሔር መንፈስ መገለጥ ውስጥ መረዳት ውስጥ ሆኖ እየተናገረ ነው። ይሄ መልእክት ቅሬታ ሆነው ላሉ፣ በምርኮ ላሉ ገና እግዚአብሔር ለነብዩ ገልጦት የሰጠው ተስፋ ነው፣ የሰጠው ኪዳን ነው፣ የሰጠው መጽናናት ነው። ነብዩ ስለ ረጅም ዘመን ነው የሚናገረው። እግዚአብሔር ገልጦለት ግን ለሕዝቡ የመጽናናትን፣ ቅሬታ ሆነው ለሚኖሩ ሕዝቦች የመጽናናትን ሐሳብ ይናገራል። እንግዲህ ዛሬ ከ2000 ዓመታት በላይ፣ 2700 ዓመታት በላይ ሆኖታል። ይሄ መልእክት ከሆነ ነብዩ የተናገረ ሆኖ ምርኮ ውስጥ ገብተዋል። በባቢሎን ምርኮ ውስጥ ገብተዋል። በምርኮ ውስጥም የገባው ሕዝብ እግዚአብሔር የተናገረው ነገር ሆኖ ከምርኮ ምድር ወጥተዋል። አሁን በዚህ ዘመን ላለንም ያለው መልእክት አለው። ይሄ የመጽናናት መልእክት የተተላለፈው ቅሬታ ሆነው ላሉ ሕዝቦች ነው። በምርኮ ላሉ ሕዝቦች ነው። እነሱ ያሉበት ሁኔታና እኛ ያለንበት ሁኔታ ይለያያል። እነሱ የነበሩበት ሁኔታ ምርኮ ውስጥ ላለ ቅሬታ ለሆነ ሕዝብ የተነገረ ነው። ቀድሞ ነብዩ ምርኮ ውስጥ ሳይገቡ ነው ምርኮ ውስጥ ላሉ ትውልዶች እግዚአብሔር በውስጡ ባስቀመጠው ምሪትና መገለጥ የተስፋ የመጽናናትን መልእክት ነብዩ የሚናገረው። ምርኮ ውስጥ ላለ ሕዝብ እግዚአብሔር ተስፋን ሰጥቶ ከባቢሎን ምርኮ ወጥተዋል። እግዚአብሔር እንደተናገረ አዲስን ነገር አረጋለሁ እንዳለ እግዚአብሔር አዲስ ነገር አድርጎላቸዋል። እግዚአብሔር አዲስ ነገር አረጋለሁ፣ እግዚአብሔር አዲስ ነገር አረጋለሁ እያለ በእነዚህ ክፍሎች በተደጋጋሚ ሲናገር ስንመለከት ምንድነው እግዚአብሔር አዲስ ነገር አረጋለሁ ሲል ምን እያለ ነው ብንል፣ እያለ ያለው ምርኮ ውስጥ ላለ ሕዝብ ከምርኮ እንደሚወጡ፣ ወደ ምድራቸው እንደሚመለሱ፣ እግዚአብሔር እንደሚያስባቸው፣ እግዚአብሔር እንደሚጎበኛቸው እየተናገረ ያለ ሐሳብን የያዘ ነው። እግዚአብሔር አዲስ ነገር በዘመናት መካከል የሚያደርግ አምላክ ነው። አዲስን ነገር ማድረግ የሚችል አምላክ ነው። መጎብኘት የሚችል፣ ማደስ የሚችል አምላክ ነው። ምርኮ ውስጥ ያለ ሕዝብ በብዙ ሁኔታ፣ በብዙ ስሜት፣ በብዙ ጎዳና ውስጥ ያልፋል። ምርኮ ውስጥ ያለ ሕዝብ ተስፋ የሚያደርገው ነገር ያጣል። ተስፋ የሚያደርገው ነገር እስከማይኖር ድረስ ይደርሳል። እግዚአብሔር ምርኮ ውስጥ ላለ ሕዝብ አስቀድሞ የተናገረውን ለቅሬታዎች ፈጽሞ ከጎበኛቸው፣ ወደ ምድራቸው ከመለሳቸው፣ እግዚአብሔር ከተበተኑበት ከምርኮ ምድር ከሰበሰባቸው፣ ዛሬም እግዚአብሔር በእኛ ሁኔታ ውስጥ፣ በእኛ የተለያዩ ነገሮች ውስጥ አዲስን ነገር ማድረግ የሚችል አምላክ ነው። መጎብኘት የሚችል አምላክ ነው። ማደስ የሚችል አምላክ ነው። መሪ ጥቅሳችን ይሄንን ይናገራል።
እነሆ አዲስን ነገር አደርጋለሁ ይላል። እግዚአብሔር አዲስን ነገር ማድረግ የሚችል አምላክ ነው። በግል ሕይወታችን የምትሰሙኝ እግዚአብሔር አዲስን ነገር ማድረግ ይችላል። በቤተሰባችሁ እግዚአብሔር አዲስን ነገር ማድረግ ይችላል። በቤተ ክርስቲያናችን እንደ ኢትዮጵያ ገነት ቤተ ክርስቲያን እግዚአብሔር አዲስን ነገር ማድረግ ይችላል። እንደ አጥቢያ ቤተ ክርስቲያኖቻችሁ ደግሞ አገልጋዮች እንደ አገልግሎታችሁ እግዚአብሔር አዲስን ነገር ማድረግ ይችላል። ቅሬታ ላለው ሕዝብ፣ በምርኮ ላለ ሕዝብ አዲስን ነገር አደርጋለሁ ብሎ እግዚአብሔር በነቢዩ የተናገረው ከሆነና ከተፈጸመ ዛሬ እኛ ያለንበት ሁኔታ ቀድሞ እስራኤላውያን ከነበሩበት ከምርኮ ሁኔታ አይበልጥም። የእነሱ ሁኔታ ከባድ እንደሆነ አስባለሁ። በጣም አስቸጋሪ እንደሆነ አስባለሁ። በእነሱ ሁኔታ ውስጥ እግዚአብሔር መጥቶ ታሪክ ከሰራ፣ ከጎበኛቸው፣ ካደሳቸው፣ እንደተናገረው አዲስ ነገር ካረገ ዛሬም እግዚአብሔር በእኛ ሕይወት ውስጥ፣ በእኛ አገልግሎት ውስጥ፣ በእኛ በኢትዮጵያ ገነት ቤተክርስቲያን አገልግሎት ውስጥ አዲስን ነገር ማድረግ የሚችል ነው። በዚህ ጊዜ እግዚአብሔር ለምንድን ነው አዲስን ነገር የሚያደርገው የሚለውን አብረን በጋራ እንድናይ ይፈልጋል። እግዚአብሔር ለምንድን ነው አዲስ ነገር የሚያደርገው? ለምን እግዚአብሔር አዲስ ነገር ያደርጋል? እግዚአብሔር በዘመናት መካከል ሲሰራ ይሰራል፣ የሚከለክለው የለም። ሲሰራ እግዚአብሔር የሚሰራው ለምንድን ነው? እግዚአብሔር አዲስ ነገር የሚያደርገው ለምንድን ነው? እግዚአብሔር ሲጎበኘን የሚጎበኘበት ምክንያት ምንድን ነው? እግዚአብሔር ሲያድሰን የሚያድስበት ምክንያት ምንድን ነው? ለምንድን ነው እግዚአብሔር አዲስ ነገር የሚያደርገው የሚለውን ባለን በእነዚህ ጊዜያት ውስጥ እንድንመልስ እፈልጋለሁ። የመጀመሪያውን ሐሳብ ከዚህ ከኢሳይያስ 43 ከቁጥር 18 ጀምሮ ደግሜ ላንብብ፣ እስከ ቁጥር 21 ያለውን ስናነብ እነዚህን ሐሳቦች እንደሚመልስ አስባለሁ። የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። እናንተ አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። እዚህ ቁጥሮች እግዚአብሔር አዲስ ነገር የሚያደርግበት ምክንያት ለስሙ ምስጋና ይሆን ዘንድ እንደሆነ ይነግረናል። ምስጋናዬን እንዲናገሩ ይላል ቁጥር 20 በአዲሱ መደበኛ ትርጉም ምስጋናዬን እንዲያውጁ ይላል። እግዚአብሔር የሚያደርገው ለስሙ ምስጋና ይሆን ዘንድ ነው። እግዚአብሔር በእስራኤላውያን ታሪክ ውስጥ ብዙ ነገር አድርጓል። ብዙ ነገር ሰርቷል። ይሄንን ያውቃሉ። እንደገና እግዚአብሔር ሊያስታውሳቸው ወዶ በነቢዩ በኩል ቅሬታ ለሆኑ ሕዝቦች እግዚአብሔር ይጠይቃቸዋል። ምን ይላል? አታውቁምን ይላል። እናንተ አታውቁምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ፣ ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል። ቀድሞ እግዚአብሔር በአባቶቻቸው እግዚአብሔር ያደረገውን ስራ ያስታውሳቸዋል። እግዚአብሔር ለእስራኤላውያን ምን አድርጓል ብንል እዚህ ጋር ቅሬታ ላለው ሕዝብ በነቢዩ የሚያስታውሰው አታውቁምን ብሎ እግዚአብሔር ቀድሞ በእስራኤላውያን ታሪክ ውስጥ የሰራውን ነው የሚያስታውሰው። ተደጋጋሚ ጊዜ ከኢሳይያስ 40 እስከ 66 ስትመለከቱ ነብዩ ለሕዝቡ የሚያጽናናን መልእክት ሲያቀርብ የተለያዩ ተስፋዎችንና ኪዳኖችን ነብዩ እግዚአብሔር በአንደበቱ ያስቀመጠውን ሲናገር ቀድሞ እግዚአብሔር ያደረገውን እስራኤላውያንን አባቶቻቸውን እግዚአብሔር እንዴት እንደታደገ እያነሳ እየተናገረ ነው። በእነሱ ሁኔታ ውስጥ ደግሞ ዛሬ እግዚአብሔር ምን እንደሚያደርግ እንደሚሰራ የሚናገረው። እዚህ ጋም ምን ይላል? እነሱ የሚያውቁት ነገር አለ። ቀድሞ እግዚአብሔር ከግብፃውያን ባርነት ነፃ እንዳወጣቸው፣ የኤርትራን ባህር ከፍሎ እንዳሻገራቸው፣ በምድረ በዳ ደግሞ እግዚአብሔር በምድረ በዳ እንደመገባቸው፣ 40 ዓመት እንደመገባቸው፣ ከአለት ውሃን እንዳጠጣቸው ያውቃሉ። ቀድሞ በሚያውቁት ታሪክ ሁኔታ ዛሬም እግዚአብሔር ሕያው ስለሆነ፣ የሚያቅተው ምንም ነገር ስለሌለ፣ ሁሉን ቻይ ስለሆነ ዛሬም እግዚአብሔር ላሉበት ሁኔታ ይናገራቸዋል። ምን ይላቸዋል? በምድረ በዳ መንገድን አደርጋለሁ፣ በበረሃ ደግሞ ወንዞችን አደርጋለሁ ይላቸዋል። የእነሱን ሁኔታ ነብዩ ሲገልጸው ምድረ በዳ ብሎ ይገልጻል። ግን በምድረ በዳ መንገድን አደርጋለሁ ይላቸዋል። ምርኮ ውስጥ ያለ ሕዝብ ምድረ በዳ ላይ እንዳለ ነው። ምድረ በዳ አቅጣጫ ማናውቅበት፣ ወዴት እንደምንሄድ ግራ የሚገባን ቦታ ነው። መፍትሄ የሚጠፋብን ቦታ ነው። ግን እግዚአብሔር ለሕዝቡ እየተናገረ ነው። በምድረ በዳ መንገድ አደርጋለሁ እያለ ነው። ይሄ ሲል እግዚአብሔር እመራችኋለሁ እያለ ነው። ግራ ለገባቸው መፍትሄው መውጫው ለጨነቃቸው ሁኔታ በምድረ በዳ እግዚአብሔር መንገድን አደርጋለሁ ይላቸዋል። እንዲሁ ደግሞ በበረሃ ወንዞችን አደርጋለሁ ይላቸዋል። በረሃ በጣም ከባድ ቦታ ነው። በበረሃ ላይ ያለ ሰው ለጥሙ እርካታን ካላገኘ ይደክማል፣ አልፎም ይሞታል። እግዚአብሔር ግን ለሕዝቡ ሲናገር በምድረ በዳም ቢሆኑ መንገድ እንደሚሆን እንደሚመራቸው፣ እንደገና በበረሃም ቢሆኑ ወንዞችን እንደሚያደርግ፣ እግዚአብሔር እንደሚያጠጣቸው እንደሚያረካቸው ይናገራል። ለምን? ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃ በበረሃ ወንዞችን ሰጥቻለሁ፣ የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል። እግዚአብሔር ደግሞ የሚያደርግበት ዓላማ ምስጋናዬን እንዲናገሩ ይላል። ምስጋናዬን እንዲናገሩ፣ ምስጋናዬን እንዲያውጁ አዲሱ መደበኛ ትርጉም እንደሱ ብሎ ይናገራል። እግዚአብሔር ሕያው አምላክ ነው። እግዚአብሔር ሁሉን ቻይ አምላክ ነው። የትናንት አምላክ ብቻ ሳይሆን ዛሬም ሕያው አምላክ ነው። በዚህ ምዕራፍ ላይ እንኳን እዚሁ ቁጥር 16 ላይ ስናይ እግዚአብሔር በባህር ውስጥ መንገድ በኃይለኛ ውሃ ውስጥ መተላለፊያን ያደርጋል ይላል። እግዚአብሔር እዚሁ 43 ቁጥር 2 ላይ ብናይ በውሃ ውስጥ ባለፈ ጊዜ ካንተ ጋር እሆናለሁ ብሎ ሕዝቡ ባለበት ሁኔታ ውስጥ ቀድሞ እግዚአብሔር ሕዝቡን የኤርትራን ባህር ያሻገረ አምላክ ዛሬም ከእናንተ ጋር እሆናለሁ ይላቸዋል። በወንዞች ውስጥ ባለፈ ጊዜ አያሰጥሙህም ይላል። እግዚአብሔር ከነሱ ጋር ሆኖ እንደሚያሳልፋቸው፣ ያሉበትን ሁኔታ እግዚአብሔር እንደሚለውጥ፣ ካሉበት ሁኔታ እግዚአብሔር እንደሚያወጣቸው ይናገራል። ግን ይህንን የሚያደርግበት ዓላማ አለው። ዓላማው ምስጋናውን እንዲናገሩ ነው። ምስጋናውን እንዲያውጁ ነው። እግዚአብሔር ሕያው አምላክ ነው። ሁሉን የሚችል አምላክ ነው። ሁሉን ማድረግ የሚችል አምላክ ነው። በምድረ በዳ እሱ መሪ መሆን የሚችል ነው። እግዚአብሔር ያለንበትን በዚህ ጊዜ የምትሰሙኝ ያለንበትን ሁኔታ እግዚአብሔር ያውቃል። ምድረ በዳ በሆነባችሁ ሁኔታ እግዚአብሔር መሪ መሆን ይችላል። በበረሃ ወንዞችን አደርጋለሁ ይላል። በረሃ በጣም አስቸጋሪ ቦታ ነው። ለሕይወት አስጊ የሆነ ቦታ ነው። ለሕይወት ወሳኝ የሆነ ፍላጎት ያለበት፣ እሱን ማግኘት ካልተቻለ ሕይወት ሊያልፍበት የሚችል ቦታ ነው። ለሕይወታችን ወሳኝ ለሆነ ነገር ለሆነ ፍላጎት እግዚአብሔር መልስ አለ። እዚህ ጋር የሚናገረው እግዚአብሔር ወንዞች አደርጋለሁ ሲል የእሱን መግቦት የሚያሳይ ነው። ከነሱ አልፎ የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች እንኳን ያከብሩኛል ይላል። እግዚአብሔር ለሕዝቡ ከማድረግ ባሻገር ለፍጥረቱ እንኳን ያለ መልካምነት ያለው፣ ፍጥረቱ እንኳን በመግቦቱ የሚያከብረው አምላክ ነው። እግዚአብሔር እጁን ይከፍታል፣ ሕይወት ላለ ሁሉ ከመልካም ነገር ያጠግባል ይላል። ስለዚህ እግዚአብሔር የሚያደርገውን የሚያደርገው ለስሙ ምስጋና ይሆን ዘንድ ነው። ስሙን ምስጋናውን እናውጅ ዘንድ ነው። እስካሁን የምትሰሙኝ ወገኖች በሕይወታችሁ እግዚአብሔር ትናንት ብዙ ነገሮች እንዳደረገላችሁ አስባለሁ። ያደረገላችሁን ሁሉ ያደረገላችሁ ለስሙ ምስጋና ይሆን ዘንድ ነው። አሁንም እግዚአብሔር ባላችሁበት ሁኔታ ውስጥ ባላችሁ ጥያቄ ውስጥ እግዚአብሔር መልካም ነገርን ማድረግ የሚችል አምላክ ነው። የሚያደርገው ግን የትኛውንም ነገር ሲያደርግ ለስሙ ምስጋና እንሆን ዘንድ ነው። ታስታውሳላችሁ ጌታ ኢየሱስ 10 ለምጻም ስለሆኑ ሰዎች ተናግሮ አንዱ ግን ልዩ ወገን ከሌዊ የሆነ ወገን ለምስጋና ሲመጣ ሌሎቹ ግን ለምስጋና አልተመለሱም። ምስጋናውን እግዚአብሔር እንድንረሳ አይፈልግም። ልባችን እንዲኮራ እግዚአብሔር አይፈልግም። ባደረገልን ነገር ተረከዛችንን በእርሱ ላይ እንድናነሳ አይፈልግም። ለስሙ ምስጋና እንድንሆን በሆነልን በተደረገልን ትናንት ዛሬም በሚያደርግልን ነገም በሚያደርግልን በሚሰራልን ነገር ለስሙ ምስጋና እንድንሆን ይፈልጋል። እግዚአብሔር አዲስ ነገር የሚያደርገው ለስሙ ምስጋና ይሆን ዘንድ ነው። ስለዚህ እግዚአብሔር በሕይወታችሁ አዲስ ነገር ያደርጋል። ለምን ያደርጋል ብትሉ ለስሙ ምስጋና ይሆን ዘንድ እግዚአብሔር አዲስ ነገር ያደርጋል። ሁለተኛ፣ እግዚአብሔር ለምንድን ነው አዲስ ነገር የሚያደርገው ብትሉ፣ ሁለተኛው ሐሳብ እግዚአብሔር ለዓላማው ነው አዲስን ነገር የሚያደርገው። ይህንን የምናየው በምዕራፍ 49፣ እዚሁ ኢሳይያስ ምዕራፍ 49 ቁጥር 6 ላይ ነው። እንዲህ ይላል፣ የያዕቆብ ነገዶችን እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። ይሄ ክፍል አገልጋዬ ብሎ ስለሚናገረው ስለሚመጣው መሲህም የሚናገርን ሐሳብ የያዘ ነው። ነቢዩ ስለ መሲሁ መምጣት በእነዚህ ምዕራፎች ውስጥ ተናግሯል። አገልጋዬ ስለሚለው ተናግሯል። እንዲሁ ደግሞ ይሄ ክፍልና ሌሎች በብሉይ ኪዳን ያሉ ዘፍጥረት ምዕራፍ 12 ከ1 እስከ 3፣ ዘጸአት ምዕራፍ 19 እና ይሄ ክፍል ሶስቱ የብሉይ ኪዳን ታላቁ ተልእኮ በመባል ይታወቃሉ። ይሄንን ክፍል በሐዋርያት ሥራ ምዕራፍ 13 ላይ ጳውሎስና በርናባስ ከዚህ ክፍል ጠቅሰው የተናገሩትን ሐሳብ እንድንመለከት እፈልጋለሁ። ሐዋርያት ሥራ ምዕራፍ 13 እንደዚህ ይላል፣ ቁጥር 47፣ እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌአለሁ ብሎ አዞናል ብለው ሲናገሩ ታያላችሁ። አይሁድ የወንጌልን እውነት ለመቀበል ሳይፈቅዱና ሲገፉ ሲቀር ምንድን ነው ያሉት? እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌአለሁ ብሎናል ብለው ለአሕዛብ ወንጌልን ወደ መስበክ እንደሚሸጋገሩ እንደተናገሩ እናያለን። እግዚአብሔር አዲስ ነገር የሚያደርገው ለዓላማው ነው። እግዚአብሔር ፈጽሞ የይሁዳ ሕዝብ እንዲጠፉ አልፈቀደም። ለምንድን ነው እግዚአብሔር እንዲጠፉ ያልፈቀደው? እግዚአብሔር ሊያድሳቸው የወደደው? እግዚአብሔር ለምንድን ነው እንደገና ወደ ምድራቸው የመለሳቸው ብንል በእነሱ አማካኝነት መሲሁ እንደሚመጣ አስቀድሞ እግዚአብሔር ይሄንን ተመልክቶ ነበር። መሲሁ የመጣበት ዓላማ ለዓለም ብርሃን ለመሆን ነው። ለእኛ ብርሃን ሆነልን። ክርስቶስ ኢየሱስን ለተቀበልን ብርሃን ሆነልን። ብርሃን የሆነልን ደግሞ ለዓለም ብርሃን እንድንሆን ይፈለግብናል። ስለዚህ እግዚአብሔር አዲስ ነገር ሲያደርግ አዲስ ነገርን የሚያደርገው ለዓላማው ነው። ዓላማው ደግሞ እስከ ምድር ዳርቻ ድረስ ምስክሮቹ እንሆን ዘንድ ነው። ማቴዎስ 28:18 የሚነግረን ይሄ ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይለናል። ይሄ ተልእኮ ተሰጥቶናል። ይሄ ተልእኮ ለዓለም ብርሃን እንድንሆን ወደ ዓለም ዳርቻ ሁሉ እንድንሄድ የተሰጠ ተልእኮ ነው። በዚህ ጊዜ የኢትዮጵያ ገነት ቤተክርስቲያን የተመሰረተችበትን ሁኔታ እንድናስብ እፈልጋለሁ። በ1943 ወደዚች ምድር ከፊንላንድ የመጡ ሳንፍሬድ ማትሰንን፣ አላኒዛ ማትሰንን እንድናስብ እፈልጋለሁ። ሳንፍሬድ ማትሰን በእኛው ምድር ላይ እንኳን ተቀብረዋል። ብዙ miles ርቀት ተጉዘው በ color ማንገናኝ፣ በቋንቋ ማንገናኝ፣ ለምንድን ነው ወደኛ ምድር የመጡት ብንል ስለ ወንጌል ዓላማ ነው። ስለ ወንጌል ዓላማ ነው። ብዙ ምቹ የሆነ ነገሮቻቸውን ትተው ወደዚህ ምድር መጥተው ለኢትዮጵያ ገነት ቤተክርስቲያን መመስረት ምክንያት ሆነዋል። ዛሬ የኢትዮጵያ ገነት ቤተክርስቲያን በሀገሪቱ ከሀገሪቱ ውጪ ማገልገል እንድትችል የሆነችው የዛሬ 74 ዓመት መጥተው ባገለገሉ ሚስዮናውያን፣ የወንጌልን ተልኮ ባካፈሉን፣ የወንጌልን ተልኮ ዋጋ ከፍለው በፈጸሙ፣ ወንጌልን እጃችን ላይ ባደረሱ በእነዚህ ሚስዮናውያን ዛሬ እነዚህን 74 ዓመታት የኢትዮጵያ ገነት ቤተክርስቲያን ተመስርታ እንድታገለግል ምክንያት ሆነውናል። እኛም የወንጌልን አደራ፣ የታላቁን ተልኮ አደራ መወጣት ያስፈልገናል። ይሄ ወር የኢትዮጵያ ገነት ቤተክርስቲያን ወር ነው። ህዳር ወር የኢትዮጵያ ገነት ቤተክርስቲያን ወር ነው። 74ኛ ዓመታችንን ስናከብር የኢትዮጵያ ገነት ቤተክርስቲያን ላላት አገልግሎቶች ህዳር 29 ስጦታችንን ምንሰጥበት ነው። በሁሉም አጥቢያ ቤተክርስቲያን ልዩ ስጦታ በኢትዮጵያ ገነት ቤተክርስቲያን ዙሪያ ላሉ አገልግሎቶች ሁሉ የሚሰጡበት ጊዜ ነው። በዚህ ጊዜ መጀመሪያ የጀመሩንን ይሄ አገልግሎት ዛሬ እንዲደርስ ምክንያት የሆኑንን ሚስዮናውያንን በመመልከት ለተሻለ ለእግዚአብሔር መንግስት ስራ፣ ለወንጌል አገልግሎት ስራ፣ ለሁለንተናዊ አገልግሎት ስራ የምንነሳበት ጊዜ፣ ስጦታዎቻችንን በደስታ በፍቅር ልዩ ስጦታዎቻችንን የምንሰጥበት ጊዜ ነው። እንደ ግላችሁ ይህንን የምትሰሙ በሀገር ውስጥ ከሀገር ውጭ ያላችሁ ለኢትዮጵያ ገነት ቤተክርስቲያን ስጦታን መስጠት የምትፈልጉ ከሆነ ከዚህ በታች በሚቀመጥላችሁ account ስጦታዎቻችሁን መስጠት ትችላላችሁ። የኢትዮጵያ ገነት ቤተክርስቲያን በእነዚህ ጊዜያት ስታገለግል የምታገለግልበት ራዕይ አላት፣ ተልእኮ አላት። ምንድነው የቤተ ክርስቲያኒቱ ራዕይ ብትሉ፣ የቤተ ክርስቲያኒቱ ራዕይ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን የወንጌልና የደቀ መዝሙርነት ተልእኮ እንዲሁም ማህበራዊ አገልግሎትን በኢትዮጵያና ከኢትዮጵያ ውጪ የምታሳካ ብሔራዊ አንድነቷ የተጠበቀ ጠንካራ የገነት ቤተክርስቲያንን ማየት ይሄ ራዕይዋ ነው። የቤተክርስቲያኒቱ ደግሞ ተልእኮ በመንፈስ ቅዱስ ኃይልና ጸጋ የተሞሉ የታጠቁ የወንጌል አገልጋዮችንና ሚስዮናውያንን በማሰልጠን በማሰማራት፣ ወንጌልን በመስበክ፣ ያመኑትን በማስተማር፣ አጥቢያ ቤተክርስቲያናትን መትከል፣ በተለያዩ መዋቅሮች ማደራጀትና ማህበራዊ አገልግሎቶችን አገራዊ ልማትን ማሳካት ይሄ የቤተክርስቲያኒቱ ተልእኮ ነው። ክብር ለእግዚአብሔር ይሁን። ሐሳቤን ስጠቀልል በዚህ ጊዜ እግዚአብሔር አዲስ ነገር ያደርጋል በሚል ከመሪ ጥቅሳችን የ2017 መሪ ጥቅስ ከሆነው ከኢሳይያስ 43 ቁጥር 18 ላይ ተመልክተናል። እግዚአብሔር ደግሞ ለምንድን ነው አዲስ ነገር የሚያደርገው ብለን፣ እግዚአብሔር አዲስ ነገር የሚያደርገው ለስሙ ምስጋና ይሆን ዘንድ ነው። እግዚአብሔር አዲስ ነገር የሚያደርገው ለዓላማው ነው የሚል ሐሳቦችን አንስተን ተነጋግረናል። ክብር ለእግዚአብሔር ይሆን። እግዚአብሔር በሕይወታችሁ አዲስን ነገር ያደርጋል፣ ግን ለስሙ ምስጋና እንዲሁ ደግሞ እግዚአብሔር በሕይወታችሁ ላለው ሐሳብና ፈቃድ ደግሞም ከዘላለማዊ ዕቅዱ አንጻር ራሳችሁን እንድትሰጡ ለዚህ ራሳችሁን እንድታነቁ ላበረታታ እወዳለሁ። አብረን እንጸልይ። እግዚአብሔር አምላክ ሆይ አመሰግንሃለሁ። በዚህ ጊዜ ይህንን መልእክት የሰሙ በተለያየ መልኩ አቤቱ እግዚአብሔር ሆይ በሕይወታቸው ያንተ አዲስ ነገር እንዲሆን እጸልያለሁ። ሁሉን የምትችል ሕያው የሆንክ አምላክ በታምራት በአደራረግ መጎብኘት የምትችል ማደስ የምትችል እንድትጎበኘን እንድታድሰን እጸልያለሁ። ይሄ ደግሞ ሲሆን ለስምህ ምስጋና ደግሞም ለዓላማ እግዚአብሔር ሆይ ታምነን መቆም እንዲሆንልን እለምንሃለሁ። በኢየሱስ ስም አሜን።